ቀራኒዮ ወረዳ 7 የገበያ ማዕከል ውስጥ ነው የምንገኘው። እዚህ የኮልፌ ቀራንዮ ወረዳ 7 የገበያ ማዕከል ውስጥ በርካቶች ከገጠር ምርታቸውን እዚህ ያመጡና ይሸጣሉ። የገበያ አማራጩ ምን ይመስላል የሚለውን አስቃኛችኋለሁ።
የመጣሁት ሻሸመኔ ነው። የሚሰራው ሽንኩርት፣ ቲማቲም፣ ድንች አምጥተናል። ሽንኩርት ይኸው ደረጃ አንድ ነው የመጣው በዓሉን ምክንያት በማድረግ። በፊት እኛ credit ነበር የሚሸጠው፣ በዱቤ ለነጋዴ እናቀርብ ነበር፣ እንልክ ነበረ። አሁን እዚህ መተን ራሳችን ቦታ ተሰጥቶን ስራ ጀምረናል። ወቅቱ ላይ ይሄ ነው አሪፍ ስራ ነው። እንግዲህ ገብተናል፣ እያየን ነው። አሁን ገበያ ላይ እነሱ ነጋዴ በሚሸጠው የ80 90 ብር ነው የሚሸጠው፣ እኛ 70 ብር ነው የሚሸጠው። ልዩነቱ ይሄ ነው። እጥረት የለውም። ይኸው ገዢ አጥተናል፣ ቁጭ ያለው አመጣን። ይኸው እስካሁን ይኸው እንደዚህ ነው ቁጭ ያለው። ማንም ገዢ የለም። አልተለመደም ይሁን እንጃ።
ገበያን ዞር ዞር ብሎ ማየት በጣም ያስፈልጋል። በበዓል ወቅት በተለይ የተለያዩ ቦታዎች በመሄድ የገበያ አማራጮች የሚታዩበት ነው። ዋጋቸው ደግሞ ምን ያህል ነው፣ እንደገና ደግሞ ምርቱ ምን ያህል ጥራት አለው ብለን የምናይበት ገበያ ነው። እንግዲህ እዚህ ኮልፌ ቀራኒዮ ወረዳ 7 የገበያ ማዕከል ደግሞ ቀጥታ ምርቱ ከአርሶ አደሩ ዘንድ ይመጣል፣ የተሻለ ዋጋ ይኖረዋል።
እኛ አርሶ አደሮች ገብተናል። ኑና ጎበኙ፣ ኑ ከኛ ሸምቱ። እኛ ቅርብ ነን። ይኸው ለሁሉም ነገር ቅናሽ ዋጋ ነው የሚሸጠው። እንደምታዩ ነው። ጥሬ ጽድት ያለ ነገር ነው የሚሸጠው ለማለት ነው። ቤተል አካባቢ ነን። ወረዳ 7 ነው የምንገኘው። ይህን የመሰለ ሽንኩርት ኪሎ በ70 ብር ነው የሚሸጠው። አሁን ገበያ ላይ ያለው ወደ ታች ብትወርዱ 90 ብር እስከ 100 ብር ነው የሚሸጠው። ውጪ ላይ ብባል 110 ብር ነው። እኔ ሄጄ አይቼዋለሁ። ይሄን ግን እኛ የምንሸጠው በ70 ብር ብቻ። መታችሁ ግዙ።
ሁሉ ነገር ቀርቧል። ሽንኩርት፣ ቲማቲም፣ ድንች። ያው ህብረተሰቡ በሆነ እዚህ አካባቢ ያለ ህብረተሰብ ያውቋል። በእርግጥ ራቅ ያለ ህብረተሰብ በትራንስፖርት ምርጠት እንጂ የታወቀ ነው። ጥሩ ገበያ ማዕከል ነው እና በዋጋውም ቢሆን ያው በተመጣጣኝ ዋጋ ነው የምናቀርበው። ሰውን ይቅረብል እንጂ በቂ ምርት አለ። መጥቶ የሚያጣውን ነገር የለም። ነጭ ሽንኩርት ከ220 እስከ 250 አለ። ቀይ ሽንኩርት ከ80 እስከ 85 አለ። ሎሚም ደህና ነው፣ 200 ብር 210ም አለ። ቃራ ከ60 ብር እስከ 80 ብር አለ። አምና እኮ ውድ ነበር፣ የታወቀ ነው። ከ110 እስከ 120 ነበር። ዘንድሮ የተመሰገነው ያው ጥሩ ነው። ከ85 እስከ 80 ከፍ ያለው እስከ 90 ምናምን እንጂ ከአምና የተሻለ ነው።
ሽንኩርት 5 ኪሎ ገዛ። እኛ ይሄ ከተቋቋመ ወዲህ ሌላ ጋርም ሄደን አናውቅም። ሁለመናውን ከዚሁ ነው የምንሸምተው። ከዚህ በበራችን ላይ ማግኘታችን ከሌላው ደግሞ ዋጋው የ5 ብር የ10 ብር ለውጥ ማለት ቀላል አይደለም ለኛ። ሊጨምርም ይችላል ብለን ፈርቴን ነው ያው መጥተን ደግሞ እንገዛለን። በፊት ዓለም ባንክ መርካቶ ምናምን ነበር የሚኬደው። አሁን ሁለመናው እዚህ ስለተገኘ ከዚህችው ከበራችን ላይ መጥተው መግዛት። ትራንስፖርቱ የምኑ ስታስብ የት እና የት ነው የሚሄደው? ግን ይሄ በራችን ላይ ስለሆነ ለምን 100 ብርም ቢሆን እዚሁ መግዛቱ ይሻላል ሌላ ጋር ከመሄድ።
እዚህ አጠገቤ ደግሞ የወረዳው የኢንዱስትሪ ጽሕፈት ቤት ኃላፊ እዚህ ከኔ ጋር ይገኛሉ። ምን እየተሰራ ነው የሚለውን ደግሞ ከእሳቸው ጋር በመቆየት ወደ እናንተ አደርሳለሁ።
እዚህ ኮልፌ ገበያ ማዕከል ላይ በርካታ የገበያ አማራጮች አሉ። በተለይ ከግብርና ምርት ቀጥታ የሚገቡት ምርቶች አሉን። እንደ ሽንኩርት፣ ድንች፣ ቲማቲም የመሳሰሉት በርካታ የአትክልትና ፍራፍሬ ምርቶች አሉ። እነዚህ ምርቶች ደግሞ ከመቂ ከሻሸመኔ ነው የሚገቡት። ቀጥታ ከግብርና ነው አርሶ አደሮች ናቸው እዚህ ጋር የሚሸጡት ማለት ነው። ምርቶቹ በደንብ ገብተዋል። ኮልፌ ገበያ ማዕከል ላይ የምንገኘው ይኸው ሁሉም ሰው ህብረተሰቡ እዚሁ ቅርብ ቤተል አካባቢ በሚገኘው ገበያ ማዕከል ላይ ነው። ሁሉም ሰው መጥቶ ግብይት እንዲያደርግ። ሽንኩርቱ እንደሚታየው ያው ጥራቱ ይሄን ይመስላል። እንዲሁም በተለያየ ቦታ ላይ የገበያ አማራጮች አለን። እንደ ኮልፌ ይሄ የገበያ ማዕከል ነው። እንደ ኮልፌ ግን 11ዱም ወረዳ ላይ የተለያዩ Sunday market ገበያ ማዕከሎች አማራጮች አሉን ማለት ነው።
የእሁድ ገበያ ቤቴል የሚገኘው መተናልና እስቲ
እሺ፣ ያው አሁን ሁለተኛ አማራጭ የምንገኘው ቤተል ሆስፒታል አካባቢ የሚገኘው የሰንበት ገበያ ማዕከል ላይ ነው የምንገኘው። ኮልፌ ገበያ ማዕከል ላይ አይተን እንደ አማራጭ ቦታ ላይ መተናል። አሁንም የምናየው በርካታ ሽንኩርቶች፣ ቲማቲም፣ የተለያዩ እቃዎች ለገና በዓል ገብተዋል። ቤተል አካባቢ ያሉት ህብረተሰብ መጥቶ በቅናሽ ሸምቶ እላቸዋለሁኝ።
በነገራችን ላይ ዘንድሮ በጣም ቅናሽ አስተያየት አለው። ከአምና የዘንድሮ ይሻላል። በቅናሽ ዋጋ አቅርበናል። ለገና በዓል እንኳን አደረሳችሁ። እናንተ ብቻ መጣችሁ ግዙ።
ዓለም ባንክ ነው የምንገኘው። ዓለም ባንክ እንግዲህ ሽንኩርት እንደዚህ በብዛት ቀርቧል። በዓል ነው እንግዲህ የምርት አቅርቦት ችግር ያለ አይመስለኝም። ብዙ ሽንኩርት ቀርቧል። የገበያ አማራጭ እንግዲህ ስንል ከቤቴል እዚህ መጥተው የሚሸምቱ አሉ። ከዓለም ባንክ ደግሞ ቤቴል ሄደው የሚሸምቱ አሉና እዚህ አካባቢም እንግዲህ የተለያዩ ምርቶች በብዛት ገብተዋል። እስቲ ዞር ዞር እያልኩ ደግሞ ሸማቹንም ሻጮቹንም እያናገርኩ ወደ እናንተ አደርሳለሁ። አሁንም አብራችሁን ቆዩ። ሰላም ነህ? ሽንኩርቱ በጣም ያምራል። ይሄ ፍሬው ራሱ ጥሩ ነው። ስንት ነው ዋጋው? 80 ብር ነው። ምርቱስ እንዴት ነው? በደንብ ገብቷል። ብዙ ነው ያለው እዚህ እንደዚህ ሳይ በብዛት አለ። ሸማቾችስ እንዴት ነው? እየመጡ ነው? ስለዚህ ጥሩ ነው ማለት ነው። ሸማቾችን ደግሞ እናገኛቸዋለን። ከነሱ ጋር ደግሞ ቆይታ እናደርጋለን።
ዘንድሮ ሁሉ ነገር ሞልቷል።
ዋጋው ጥሩ ነው ከአምናው?
አዎ፣ ከአምናው ይሻላል።
ለእርሶ ቅርብ ነው ይሄ ቦታ? እንዴት ነው?
ይሄ ቅርብ ነው። እኔ አንፎ 105 ነኝ። ጥሩ ሽንኩርት ነው የሰጠኝ።
በዓሉንስ ምን ምን አዘጋጁ?
ብዙ ነገር አዘጋጃለሁ ገና።
እግዚአብሔር ይመስገን ሰፈራችን አለ። ቤተል ማንሄድም፣ ጋርመንት ማንሄድም፣ ፒያሳ መርካቶ ማንሄድም፣ እዚህ ጋር አለ። በዚሁ በልተን ጠጥተን ገዝተን ገዛዝተን ቤታችን እንገባለን።
የምርት ብዛቱ በዚህ ልክ የገባው አብዛኛው አቅራቢያችን አርሶ አደሮቹ ቀጥታ እንዲያቀርቡ የምናደርጋቸው አሉ። አርሶ አደር አለ፣ ነጋዴዎች አሉ። አርሶ አደር በብዛት ስላቀረበ አመት ባሉ ምክንያት አድርጎ ጥራቱም ብዛቱም በዚህ ልክ እንዲቀርብ ሆኗል ማለት ነው። አንዱ ዋጋውን እንዲቀንስ ያደረገውም አርሶ አደሩ በብዛት ካመረተበት ቦታ ያለ ደላላ ማቅረብ ስለተቻለ ዋጋው እንዲቀንስ አድርጓል ማለት ነው። ደረጃውን የጠበቀ ሽንኩርት ነው። ውስጥ ላይ ካሉት እዚሁ አካባቢ ከሚሸጡ ሽንኩርቶች በጣም ደረጃውን የጠበቀ ስለሆነ አብዛኛው ሰው የግብይት ማዕከሉን እዚህ እንዲያደርግ አድርጎታል ማለት ነው። ጥራቱ የጨመረ ነው፣ ዋጋው የቀነሰ ነው፣ ለህብረተሰቡ ተመራጭ ነው ማለት ነው።
ስለዚህ አሁን የገበያ አማራጭ ሽንኩርት፣ ነጭ ሽንኩርት፣ የተለያዩ ለበዓላት የሚውሉት ምርቶች በዓለም ባንክ ገበያም እንደ አማራጭ ቀርበዋል እና ቀጣይስ ምንድን ነው የምናየው?
ቀጣይ የምናየው ይሄን አጠቃላይ በዚህ በሰንበት ገበያዎች በአማራጭ ያቀረብነውን አድርገን የእንስሳት ተዋጽኦ ሌላ ተጨማሪ የቅቤ፣ ሌሎች አጠቃላይ የዶሮ የሚቀርቡትን ወደ ውስጥ ገብተን ማየት እንችላለን። ዞር ዞር ብለን በየአማራጩ የገበያ አማራጮች ስላሉን እንደ ዓለም ባንክ ማየት እንችላለን ማለት ነው።
ቅቤ 850፣ አይቤ ኪሎ 300። ኑሮ እየጨመረ ስለሄደ በቃ እንደ ኑሮ ሁኔታ ነው። ይሄ ምርጥ አይቤ ነው። በጣም ቆንጆ አይቤ፣ ትኩስ አይቤ ስለሆነ አሪፍ ነው። አሁን ይሄ 4 ኪሎ ነው። 4 ኪሎ እንግዲህ 1200 ብር ይዘሽ ትሄጃለሽ።
4 ኪሎ ነው ይሄ?
አዎ፣ 4 ኪሎ ነው።
1200 ብር።
አዎ፣ 1200 ብር ነው። አሪፍ ነገር ነው። በቃ ነገ ደመኛ ትሆናለሽ።
እስከ በዓል ግን ይቆያል?
ይቆያል። ፍሪጅ አለሽ? በቃ ፍሪጅ ውስጥ ይቀመጣል። ንፋስ እንዳይነካ በጥንቃቄ አስቀምጪ።
ፍሪጅ ውስጥ ይቀመጣል።
አዎ።
አሁን ብር አንዳንዴ እናንተ ያው በእጅ ነው የምትቀበሉት፣ እኔ ደግሞ በ mobile banking ነው የምከፍለው እና ያው እንደዛ ይቀበላሉ እንዴ?
ይቀበላል፣ ችግር የለም።
አዎ። ስለዚህ ለምዳችኋል በ mobile banking መቀበል?
እኔ ያለመድኩ በልጆቼ በኩል መሆን ይችላል።
ያው አሁን እንግዲህ ለጅምሩ ቅቤና አይቤ ነው የገዛሁት። ሌላው ደግሞ ያው ይሄድበታል አይቤ።
ዋጋው እንዴት ነው የአይብ ውስጥ ዛሬ ስትገዢ ያገኘሁት?
አይ አሁን ደህና ነው። በዓሉ ቀረብ ሲል ይጨምራል ብዬ አስባለሁ። አሁን ቆንጆ ነው።
ለዛ ነው ቀደም ብለሽ የገዛሽው?
አዎ፣ ሽንኩርቱም ሁሉ ለአይን አለ ዘንድሮ። አምና ለአይንም አልነበረም። እንግዲህ እስካሁን ጥሩ ነው። ያው ስለሚጨምር ቀደም ብለን ቆጮ ምንም ቀደም ብለን ነው የምንገዛው።
800 800 ነው የገዛሁት። Actually ያው ደንበኛ ጋር ስለሆነ ነው የመጣሁት። ተወደደ ብዬ እዚህ ግዴታ እዚህ መግዛት አይኖርብኝም አይደለም። ወደ ቤተል አሁን ሄጄም ልገዛ እችላለሁ። እዛ ብዙ አማራጮች አሉ እዚህ አካባቢ።
ዶሮ ደግሞ ገዝተሽ አሁን እዚሁ ስትሰጪ ነው ያየሁት እና ለምንድን ነው የሰጠሻቸው?
Actually እዚሁ አሳርጄ ልወስድ ነው እኔ፣ እዚሁ ማሳረር ስለሚቻል እዚሁ አሳርጄ ወስዳለሁኝ።
ምን ያህል ድካም ነው ያቀላል እዚህ አሳርደሽ ስትወስጂ?
ብዙ ስራ ነው ያቀለልናል። አሁን ቤት ወስጄ አሳርጄ ራሴው ገንጥዬ ምናምን እዚህ ተገነጣጥሎልኝ ማጠብ ብቻ ነው ቤት ወስጄ እኔ። ብዙ ስራ ይቀንስልኛል ለእኔ።
ዶሮ ገብቷል። እንደምታዩ አለ የሀበሻም ወላይታ ሁሉም አይነት ዶሮ ገብቷል።
ዋጋቸውስ ምን ያህል ነው? እንደው ይሄ ስንት ይሆናል?
ይሄ 750
ደርሷል ማለት ነው። እነዚህስ ላይ ወጡት?
ያው ሁላቸውም አንድ ናቸው። ተመሳሳይ ቦታ ስለጠበባቸው ነው እዛ ጋር ተደረጉት።
ሰውስ ምን ያህል እየመጣ እየገዛ ነው?
ያው ትንሽ ገበያም ገና ስለሆነ ይገባል ሰው በጊዜ ጊዜው ሲደርስ ይገባል ብዬ ተስፋ አደርጋለሁ። አምናው ዘንድሮ ይሻላል ብዬ ተስፋ አደርጋለሁ።
በዓላት በሚመጡበት ወቅት ማህበረሰቡ የተለያዩ አካባቢዎች እየሄደ የተለያዩ ግብይቶችን ያደርጋል። በቤቴልና በዓለም ባንክ አካባቢ ተጉዤ የገበያው አማራጭ ምን ይመስላል፣ ማህበረሰቡ በምን ያህል እየሸመተ ነው የሚለውን እንግዲህ ቃኝቻለሁ። አሁን ደግሞ ኪዩንስ ሱፐር ማርኬት ውስጥ እገኛለሁ። በዚህ አካባቢ ደግሞ ምን አይነት የገበያ አማራጮች አሉ የሚለውን እንቃኛለን።
አንድ አካባቢ ላይ በመሆናቸው በ order ጥሩ ነው። አሪፍ ቦታ ላይ ነው። ለሴትም ለወንድም ቀላል ነው። አንድ ላይ መሆኑ advantage አለው። በአንዴ ሁሉን ነገር ሰብሰብ አድርገሽ ይዘሽ ትወጫለሽ።
ሁሉም አለ። እንግዲህ እኛ ፈልገን የመጣነውን አግኝተናል። ቆንጆ የገበያ አማራጭ አለ። ዋጋውም ተመጣጣኝ ነው። ስለዚህ ምርጫችን ነው። ሁሌ ደንበኛ ነን እዚህ።
ያው ሁሉንም ነገር በየቦታው አትንከራተችም። አንድ ቦታ ሁሉም የምትፈልጊውን ነገር ታገኛለሽ። ዋጋውም fair ነው ከሌላው ስታነጻጽሪው። ስለዚህ ከትራንስፖርትም ከርቀትም ከምንም አንድ ቦታ ሁሉን ነገር ስለምናገኝ ያው በዛ ምክንያት ሁልጊዜ እዚህ እንገበያያለን። አመት በዓልም ሲሆን እንደዚሁ እንመጣለን ማለት ነው።
ምን አይነት ምርቶች ለገበያ አማራጭ አቅርባችኋል?
ያው ብዙ ምርቶችን አቅርበናል። ያው ከ sister company ዎች ጋር በመሆን አብረን ነው የምንሰራው። ዶሮ፣ የበግ ስጋ፣ የዶሮ ስጋ፣ እንቁላል፣ ሎሚ አለን፣ ዘይት አለን፣ አይብ፣ ቅቤ፣ እርጎ፣ በዓሉን የተመለከቱ ነገሮችን አዘጋጅተናል።
አማራጩ ጥሩ ነው። ያው ከፀሐይ shade የሆነ ቦታ ላይ እንደዚህ ሰፊ የሆነ access ኡ ለተሟላላቸው ጥሩ ነው። ንጹህ ነገር ለማግኘት ይሻላል። ቢያንስ contaminate አይሆንም አያያዛቸው ቤቱ ምናምን ጥሩ ነው። ወቅቱም ስለሆነ ገበያን ምክንያት በማድረግ እኛ ይህንን እድል ያላገኙም ስላሉ ሁሉም ቦታ ላይ እንደዚህ ተስፋፍተው cheap በሆነ ተደራሽ ለማድረግ ከኛ በታች የሚሆነው ከራሳችን ጀምሮ ኢኮኖሚ balance ቢደራረግ መልካም ነው።
ሱፐር ማርኬት በፊት ሲባል ውድ ነበር የሚስለው ወይ የሀብታም ነበር የሚስለው። ያንን ነገር ኩዊን ሰብሮታል። ለሁሉም ሰው ተደራሽ እንዲሆን ነው ያደረገው። የአቅምሽን ገዝተሽ ትሄጃለሽ። አንድ piece ሎሚ ከፈለሽ ገዝተሽ ትሄጃለሽ። አንድ እንቁላል ከፈለሽ ገዝተሽ ትሄጃለሽ። ስለዚህ ለህብረተሰቡ ተደራሽ ነው። ያ ነው ብዙ ሰውንም ተመራጭም ተፈላጊም ያደርጋል።
ገበያ በምንወጣበት ሰዓት መርካቶ አሁን ስንሄድ አንዱ ሱቅ ጋር ትሄጃለሽ፣ አንዱ የለም፣ ከዛ ሌላ ይሰለችሻል። ስለዚህ በጣም fed up ትሆኛለሽ። ስለዚህ ጥለሽ ትሄጃለሽ። እንደዚህ አይነት ቦታ ላይ ግን ሲሆን ሁሉ ነገር እዛው ስለሚገኝ ያለውን ነገር አንድ ላይ ሆነሽ ተገበያይተሽ አንድ ላይ የጋራ ኑሮ እስከሆነ ድረስ ተገበያይተሽ ወደ ቤት ትሄጃለሽ። አይሰለችም።
ድካምሽን ይቀንሳል፣ ጊዜሽን ይቆጥባል። በቃ በጣም ጥሩ ነው እንጂ ምን ጥያቄ ያለው? ቆንጆ ነው።
በዓል በመሆኑ የዶሮ ስጋ በጣም ይፈለጋል። እንደምታየው ይሄን ፍሪጅ ያኛውን ፍሪጅ ሙሉ የዶሮ ስጋ ተሞልቷል። ከዚህ ውጪ back store ም አለ። እዛም ላይ ብዙ ምርቶች አሉ። እዚህ ጋር cheese ኦች አሉ፣ ቅቤ አለ። አሁን የሾላ የገበታ ቅቤ ነው።
ገበታ ቅቤ ነው።
ጨው የሌለው። አዎ፣ ለምንም ለጸጉርም ለምንም ለገበታ ቅቤ መጠቀም ይችላል። አዎ፣ something ይሄን በ1 ኪሎ ነው። ይሄንም አብስሎ ለወጥ ቅቤ መጠቀም ይችላል። እዚህ ፍራፍሬ አለ፣ ሽንኩርት አለ። ያው ሰውና ማዕከል ያደረገ ያው ጥራቱን የጠበቀ ነው። ሌላ ቦታ ኪሎ መጭበርበር የለም ምን የለም። ጥራቱን የጠበቀ ሽንኩርትም አለ። የፈለገውን መርጦ ነው የሚወስደው። በዛ ላይ አንደኛ ነገር ሽንኩርት
ለበዓል እንግዲህ ከምፈለገው ነውና ሽንኩርቱንም ከዚህ ገዝቶ
ሁሉ ነገር። እዚህ ጋር ደግሞ ያው ሰው ጾሙን ጾመኛ ነበረ። ጾሙን ለመፍታት እርጎም ያስፈልጋል፣ ወተትም ያስፈልጋል። ያው እነሱም በብዛትና በበቂ ሁኔታ ተዘጋጅተዋል። መሰረቅ፣ ሌብነትም ምንም ስጋት የለበትም። እዚህ ሲመጣ safe ሆኖ ነው የሚስተናገደው። የኛ ባልትና ውጤቶች አሉ። ለበዓል ያው አንደኛ ከሚያስፈልግ ነገር በርበሬ፣ ሚጥሚጣ ውስጥ የሚዘጋጅ ነው። በጣም በጥራት ሚጥሚጣውም ያው ጥሬ ለመብላት ቁርጥ ለመብላት
ያምራል። ከለሩ ራሱ እውነት ነው ያምራል።
ያው የተዘጋጁ እቃዎች አሉን። ቅመማ ቅመሞችም እዚህም አሉ። ሁሉም ነገር አለ።
ትልልቅ ነው ግን አቅሙ ሰው
በማከል አዎ፣ እነዚህ ቅመሞች አዎ በ reasonable ያው ከዚህች የሚያነስ ይቻለች small size ም አለው።
ሰው እንግዲህ በመቶ እንደየአቅሙ መርጦ ብዙ ምፈልግ እዛ ጋር ያለውን ትንንሽ ምፈልግም እንደዚህ በቻለው አቅም ይገዛል ማለት ነው።
ይችላል። በቻለው አቅም ያው ዱቄትም በ5 በ10 ኪሎ ተዘጋጅቷል።
አማራጭ አለ።
አማራጭ አለ። ያው ይሄን የማይፈልግም ደግሞ አሰፍሮ በግማሽ በሩብ ኪሎም እቃ መግዛት ይችላል። ከዚህኛው display ላይ የሚፈልገው ላይ አዎ ሩብ ኪሎም ግማሽ ኪሎም 1 ኪሎም እንዳቅሙ በሚዛን እየተመዘነ ይሸጥላል።
ጥሩ የገበያ አማራጭ ያለበት ቦታ ነው በእውነት ነው ያየሁት። ምክንያቱም ሰው እንደየፍላጎቱ እንዳቅሙ መግዛት ከቻለ ደግሞ ይሄንን መርጦ ወደዚህ እንደሚመጣ ባለሙሉ ተስፋ ነኝና ሰው ያየውን ነገር ሩብም ግማሽም ገዝቶ መጠቀም ይችላል ብላችሁ ነው ለበዓል እንግዲህ ለበዓል ብቻም ሳይሆን ሁሌ
ምንም ሁሉንም ነገር ሁሌ daily ሁሌ የመስት ስራችን ነው። በዓልን ብለን ብቻ የሚዘጋጀው ኩዊንስ የለም። ሁሌ የራሱ የ sister company ዎች እቃ ናቸው። ቤት ውስጥ ሁሌ ሙሉ ሁሌ ዝግጁ ሆነው የሚጠብቁት። ያው እዚህ ጋርም እንደምታየው ፍራፍሬ አለ። ያው ብርቱካን እንደምታየው ነው። ዋጋውም reasonable ነው። ለዚህ ነው ሰው ሁላ እንደዚህ 200 ብርና 250 ብር ነው ብርቱካን የሚገዛው። እኛ ጋር በ90 ብር ነው ብርቱካን። ከበዓሉ ጎን ለጎን ያው ጤናማ አመጋገብ በተመለከተ
በጣም fair ነው። አሁን ለምሳሌ እግረ መንገዳችን ሌላ ቦታ ብቅ ብለን ነበረ። አሁን ብርቱካን ሌላ ቦታ እስከ 180 ብር ብለውናል። እዚህ ግን ሁልጊዜ ስለምንወስድ ወቅቱ በሚመጣበት ሰዓት በጣም ግማሽ በግማሽ ማለት ነው ልዩነቱ። ስለዚህ እዚህ ይዘን ያለውን ነገር ይዘን ሄደን ጥሩ እንትን እናሳልፋለን፣ ጊዜ እናሳልፋለን ማለት ነው እና በጣም fair ነው። ገንዘብ ይዞ አስሬ ከመቁጠርና እንትን ከማለት mobile banking የበለጠ ደግሞ ነገሮችን በሙሉ አቅሎታል። ስለዚህ በጣም ጥሩ እንትን ነው ማለት ነው።
መጀመሪያ መልካም በዓል ማለት ፈልጋለሁ። ያው ኩዊንስ እንደ ቤተሰብ ነው። ስለዚህ ሁሉንም ምርቶች አዘጋጅተናል። መታችሁ ግዙን፣ በደንብ ጎብኙን ማለት እፈልጋለሁ።
ለመላው የክርስትና እምነት ተከታዮች በሙሉ መልካም የገና በዓል እንዲሆንላችሁ እመኛለሁ።
እንኳን አደረሳችሁ። አሁን የመጪው አሁንም የመጪው አሁንም ያድርሰን ለሁላችን ለኢትዮጵያዊ ለሀገራችን።
እንኳን ለገና በዓል ለጌታ ኢየሱስ ክርስቶስ ልደት በመልካም አደረሳችሁ። እንኳን አደረሳችሁ። መልካም ጊዜ፣ መልካም ዘመን ይሁን፣ የሰላም ዘመን ይሁንልን።